بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ ትላንትና የቆምነው ነቢዩ ዓለይሂ ሰላቱ ወሰላም አንድ ስህተት ላይ የወደቀ ሰው በሚያጋጥማቸው ሰዓት በምን አይነት መልኩ ያርሙትና ይመክሩት ነበረ በሚል ርዕስ ነበር የተማማርነው። ዛሬ ደግሞ ኢንሻአላህ ክፍል ሁለትን እሱኑ እንቀጥላለን ማለት ነው። እና ትላንት አቡ ዓብዱላህ በሚባለው ግመል አመለጠኝ እያለ በነቢዩ ላይ በሚቀልደው ሰውዬ ነበር የእሱን ቅሳ ወይንም የእሱን ሲራ ነበር ያወራነው። ዛሬ ደግሞ የሚሆነው እንደዛው ተመሳሳይ ነው። وفي الحج جاءته امرأة تستفتيه። በሐጅ ጊዜ፣ በሐጅ ወራት ላይ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ አንድ ሴትዮ መጣችና ፈተዋ ጥያቄ አለኝ ብላ ልትጠይቃቸው መጣች። እና እዛ በመጣችበት ሰዓት ታዲያ وكان معه ابن عمه الفضل بن عباس፣ የነቢዩ ዓለይሂ ሰላቱ ወሰላም ያጎታቸው ልጅ አብሮ ነበረ። وكان الفضل شابا وضيئا። ታዲያ ይሄ ወጣት ልጅ በጣም የሚያምርና ውበት ያለው ነበረ። በጣም ይስባል፣ ፊቱ ሁሉ ደስ የሚል ነበረና የዚህን ሰዓት በሱ ውበት ከመማረክ የተነሳ فجعلت المرأة تنظر إليه፣ ሴትየዋ አላስቻላትም፣ ጥያቄዋን መጠየቋን ትታ ወደ እሱ ትመለከት ጀመረ ማለት ነው። والفضل ينظر إليها፣ ይህም ወጣት ልጅ ታዲያ ወደ እሷ መመልከት ጀመረ። የዚህን ሰዓት فحول رسول الله صلى الله عليه وسلم وجه الفضل إلى الشق الآخر፣ ነቢዩ ዓለይሂ ሰላቱ ወሰላም ጉንጩን ያዝ አደረጉና የዚህን የወጣት ልጅ ፊቱን ወደ ሌላ አቅጣጫ ሴትየዋን እንዳያይ በዚህ መልኩ አዞሩና ስርዓት መያዝ አለብህ ብለው በዚህ መልኩ መከሩት። وكان من رحمة النبي محمد صلى الله عليه وسلم توجيهه المخطئ إلى الصواب بأسلوب التعريض غير المباشر። ነቢዩ ዓለይሂ ሰላቱ ወሰላም ሰዎች ስህተት ላይ በሚወድቁ ሰዓት ሳያጋልጧቸው፣ ለሌሎች ሰዎች ሳያጋልጡ፣ እንዳይሳቀቁ፣ እንዳይጨነቁ አድርገው direct ሳይሆን دون أن يشهر به أو يعرضه للإحراج፣ ሳያዋርዷቸው ሳያሳፍሯቸው ነበረ የሚመክሯቸው ማለት ነው። طالما كان خطؤه مستورا فكثيرا من توجيهاته تبتدئ بقول። ነቢዩ ዓለይሂ ሰላቱ ወሰላም ስህተተኛው ሰውዬ ወንጀሉ እንዳለ ሆኖ እንደተደበቀለት ሆኖ ምን በማለት ነበር ሰዎችን የሚመክሩት? ما بال أقوام ነበር የሚሉት። ሰዎች ጥፋት የሚሰሩ አሉ፣ እንደነሱ ሰዎች ምን ትላላችሁ? የእነሱ እንዲህ አይነት ሰዎች አሉ ይሉ ነበር። እና تعريضا بصاحب الخطأ፣ ስህተተኛውን ሰውዬ ማጋፈጥ አይፈልጉም ነበረ። በድብቅ ነበር እንዳለ የሚመክሩት ማለት ነው። فعلى سبيل المثال قوله عن أناسا أخطأوا፣ ሰዎች ተሳሳቱና ምን አሏቸው ሲመክሯቸው በጀማዓ የሆኑ ሰዎችን ما بال أقوام يرفعون أبصارهم إلى السماء في الصلاة አሉ። እንዲህ እንዲህ ሰዎች አሉ፣ ሲሰግዱ አይናቸውን ወደ ሰማይ ያያሉ በሶላት ውስጥ ሆነው ይላሉ። በዚህ መልኩ ይመክሯቸዋል። ما بال الرجل تستعمله فيرجع فيقول هذا لكم وهذا أهدي لي። ምን ትላላችሁ? አንዳንድ ሰው የሆነ ስራ ታዙትና ያንን ስራ ወይንም ለሰዎች እንዲያከፋፍል ተተሰጠ፣ ወይ ንብረት ወይ ገንዘብ ሊሆን ይችላል። በሉ ይሄ ለእናንተ ነው፣ የፈለገውን ደግሞ ይቺ ደግሞ የኔ ፋንታ ነች የሚል እንዲህ አይነቶችን ሰዎች ምን ትላላችሁ? እንደዚህ እያደረጉ በአሽሙር ይመክሯቸው ነበር። ما بال رجال يشترطون شروطا ليست في كتاب الله። እንደዚሁም ሰዎች በአላህ ሱብሓነሁ ወተዓላ የሌለን ውይይትና ወይንም ደግሞ መስማማት ህገ ደንብን ያስቀምጣሉ። እሱ በቁርአን ውስጥ የሌለ ምን ትሏቸዋላችሁ ይሏቸው ነበር። ما بال أقوام يتنزهون عن الشيء أصنعوه ما بال أحدكم እያሉ በዚህ መልኩ ነበር ነቢዩ ዓለይሂ ሰላቱ ወሰላም የሚመክሯቸው።
ስለዚህ ምን ያደርጉ ነበር? ما بال أقوام يصلون معنا لا يحسنون الطهور። ሰዎች አሉ አብረውን ይሰግዳሉ እንደ ማንኛውም፣ ነገር ግን የውዱ ስነ ስርዓትን በትክክል አላሟሉም እያሉ ይመክራሉ እንጂ ጥፋት ያዩበትን ሰው ለብቻ አድርገው አያጋልጡትም ነበር። رحمته صلى الله عليه وسلم في توجيه الجاهل። ነቢዩ ዓለይሂ ሰላቱ ወሰላም አንድ አላዋቂ የሆነ ሰው ስህተት ላይ ሲወድቅ በጣም ያዝኑለት፣ ርኅራሄ ነበራቸው። ያዝኑለት ነበረ። በጥሩ ስነ ምግባር ይመክሩት ነበረ። እና وإذا كان المخطئ وهو يعلم حدود الشرع ثم أخطأ قد نالته رحمة النبي محمد صلى الله عليه وسلم وشفقته። ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጅ ለምሳሌ ሰውየው ጥፋቱ ድንበር ያለፈ መሆኑን እያወቀ፣ ሸሪዓው የማይፈቅደው መሆኑን እያወቀ ከተሳሳተ በኋላ ግን አይ አንተ አጥፍተሃል፣ ብታጠፋም ግን ብለው ነቢዩ ዓለይሂ ሰላቱ ወሰላም አይሰድቡትም፣ አይወቅሱትም። በጥሩ ስነ ምግባር ይመክሩት ነበር። ከዚህ እንደ መረጃ ወይንም እንደ መንደርደሪያ እንበል ወይንም እንደ መግቢያ፣ فمن باب أولى أن تنال رحمته من يجهل حدود الشرع والدين፣ የዲንንና የሸሪዓን ድንበር የተላለፈ ተሳሳች ሁላ فأخطأ عن جهل ተሳስቶ ከተሳሳተ فقد كان صلى الله عليه وسلم أرفق بهم ያዝኑላቸው ነበር። وأرحم من غيرهم ከሌሎቹ በተሻለ ነቢዩ ዓለይሂ ሰላቱ ወሰላም ያዝኑላቸውና ርህራሄ ነበራቸው ለሰው ልጅ አጠቃላይ ማለት ነው። فعلى الرغم ያው እንደሚታወቀው من أن المساجد هي بيوت الله في الأرض والواجب المحافظة على نظافتها وتطيبها وتطهيرها። መስጂድ እንደሚታወቀው በመሬት ላይ ንጹህ ነገር ነው። እሱም በጥሩ ስነ ምግባር መንከባከብና ማጽዳት፣ የተለያዩ ጣፋጭ የሆኑ ጠረኖችን ማጠን፣ ጽዳት ማስያዝ፣ ቆሻሻን ማስወገድ፣ ይሄ ነው የሚገባው ተገቢውና ሊሆንም የሚገባው ነበር። እና وفي ذلك الكثير من أوامر النبي محمد صلى الله عليه وسلم። በዚህ ዙሪያ ላይ ነቢዩ ዓለይሂ ሰላቱ ወሰላም ስለ መስጂድ እንክብካቤ ብዙ ጊዜ ያዛሉ፣ ብዙ ጊዜ ይመክራሉ። ሆኖም ግን እንደዛ ሆኖ እያለ إلا أن ذلك قد يعفى عنه إذا صدر عن جاهل። ሆኖም እያለ ግን እነዚህን ነገሮች ሳያደርግ በዚህ ተቃራኒ መጥፎ ሲሰራ ሰውየው ከተገኘ ነቢዩ ዓለይሂ ሰላቱ ወሰላም ምን ያደርጉ ነበር? በጥሩ ሁኔታ ነበረ የሚመክሩት። እና وفي ذلك يحكي أنس بن مالك፣ አነስ ብኑ ማሊክ ያወሩናል፣ تلك الواقعة فيقول بينما نحن في المسجد مع رسول الله صلى الله عليه وسلم ይላሉ አነስ። ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ጋር መስጅድ ነው ያለነው። ሆኖ እያለ إذ جاء أعرابي፣ አንድ ገጠሬ ሰውዬ ምንም የማያውቅ፣ ያው ግመል ጠባቂ ነው፣ ምንም የሚያውቀው ነገር የለም፣ ከተማ ገብቶ አያውቅም። ቀጥታ መጣ ይላሉ አነስ። እዛ መጣና ሰዎች ሶላታቸውን ሰግደው ከጨረሱ በኋላ አብሮ ቆሞ ሰግዶ ካሰላመቱ በኋላ فقام يبول في المسجد፣ መስጂዱ ውስጥ ቀጥታ ሽንቱ መጥቶ ነበር። ወደ አንድ ቦታ ገለል አለና እዛው ገጠር ለገጠር በቁሙ እንደሚሸናው እዛ መስጂድ ውስጥ ሸና ማለት ነው። ያ ሰውዬ ሽንቱን ለቀቀው። የዚህን ሰዓት ያ በሚሆን ሰዓት فقال أصحاب رسول الله صلى الله عليه وسلم مه مه፣ ምን ነካው ሰውዬ ደህነኛ አይደለም እንዴ በማለት ወቀሳ ጉም ጉም ይሉ ጀመር። እና فقال لهم رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም የዚህን ሰዓት ለሶሓቦች ብለው አሏቸው። ምን አሏቸው? دعوه፣ ወዲያውኑ ምን አሏቸው? لا تزرموه دعوه አሉ። አታቋርጡት ሽንቱን፣ ሸንቶ ይጨርስ እስቲ አሉ። እንግዲህ እንደዚህ የሚል ነብይ አለ? እንደዚህ የሚል ሰው አለ? መስጂድ ውስጥ ሽንት ሲሸና ተውት የሚል አለ? የለም። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? دعوه፣ አታቋርጡት፣ ይሽና ተውት አሉ። እና ሽንቱን ሸንቶ ከጨረሰ በኋላ ተውት ሰሓቦቹ። فتركوه حتى بال፣ አጠቃላይ ሙሉ በሙሉ ሸንቶ እስከጨረሰ ድረስ ተውት ማለት ነው።
የዛን ሰዓት ثم إن رسول الله صلى الله عليه وسلم دعاه፣ የአላህ መልእክተኛ ወዲያውኑ ጠሩና ምን አሉት? فقال له ብለው አሉት፣ إن هذا المساجد አሉት፣ ይሄ መስጂድ የሚባል የአላህ ቤት ነው። لا تصلح لشيء من هذا البول፣ አንተ ያው መስሎህ ተነስተህ ሽንትህን ሸንተሃል እዚህ መስጂድ ውስጥ። ነገር ግን መስጂድ ሽንት ለመሽኛ የሚሆን ቦታ አይደለም። ولا القذر፣ የሚያስጠሉ ነገሮችን ቆሻሻ ነገሮችን መጣያም አይደለም። إنما هي لذكر الله عز وجل፣ አላህን ደረጃው ከፍ ያለውን አላህ سبحانه وتعالى ን እሱም ማስታወሻ ነው። እንደዚሁም ደግሞ والصلاة وقراءة القرآن፣ መስገጃና የመስገጃ ቦታና ቁርአንን የመማሪያ የማንበቢያ ነው እንጂ የሽንት መሽኛ አይደለም አሉት። የዚህን ሰዓት قال فأمر رجلا من القوم فجاء بدلو من ماء فشنه عليه፣ ባኮሌ ውሃ አምጥቶ እዛ ቦታ ላይ እንዲያፈስ አዘዙ። وفي رواية البخاري፣ በሌላ ዘገባ በቡኻሪ እንደተዘገበው أن الصحابة رضي الله عنهم ثاروا عليه፣ ሊደበድቡት ፈለጉና ይህን ሰው ሽንቱን ሲሸና ليقعوا به፣ በቃ እንዳለ ሊቧጨቁትና ያም በሆነ ያም በሆነ ነገር አድርገው ሊመቱት ሲሉ فقال لهم رسول الله صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ብለው አሏቸው ለሰሃቦቹ፣ دعوه ተውት እና በሽንቱ ላይ ውሃ አምጡና ባኮሌ ውሃ አፍስሱበት ብለው በዚህ መልኩ ነቢዩ عليه الصلاة والسلام ያስተምሩ ነበር። ይህን ካሉ በኋላ ምን አሉ? فإنما ነገሩ እኮ አሉ፣ فإنما بعثتم ميسرين ولم تبعثوا معسرين አሉ። የተላክነው እኮ መርሁ እስልምና دين الإسلام ነገሮችን እንዳለ ክንችር ለማድረግ ወይንም ደግሞ ለማጥበቅ ለማጥፋት ሳይሆን የተላክነው እኮ እንደ ሰው ስህተት ላይ በሚወድቅ ሰዓት ለማግራራትና መልካም ነገር ለማድረግ እንጂ ለማጥበቅ አይደለም። ነገሮችን ለማጥበቅ አይደለም የመጣ ነው። እስልምና የሚያግራራ እንጂ የሚያጠብቅ አይደለም። ለምንድን ነው በማለት وقد زاد الطبراني أن النبي صلى الله عليه وسلم قال لهم፣ ጨምረውበታል ጠብራኒ፣ ነቢዩ عليه الصلاة والسلام ብለው አሏቸው፣ لا تقطعوا على الرجل بوله እና ሰውየውን ሽንቱን እንዳታቋርጡ አሉ። ثم قال للأعرابي ألست بمسلم አሉት። ሸንቶ ከጨረሰ በኋላ ሙስሊም አይደለህም እንዴ ብለው ጠየቁት። قال بلى፣ ኧረ እኔ ሙስሊም ነኝ አለ። ያው አለማወቁ ነው። የዚህን ሰዓት قال ما حملك على أن بلت في مسجدنا፣ እንደው ምንድነው መስጂድ እንድሸና ሽንትን ያደረገህ ነገር ብለው በሚጠይቁት ሰዓት قال والذي بعثك بالحق ما ظننته إلا صعيدا من صعدات فبلت فيه አለ። እኔ ወላሂ አላቅም ነበር አለ። እንደው ያው እኛ በገጠር አካባቢ ግመሎች ጋር እንሄዳለን። የምንሰመራው ከግመል ጋር ነው። ሜዳ ላይ ነው የምንሰመራው። ሜዳ ለሜዳ ነው ሽንታችን ሲመጣ የምንሸናው። እንደዛ ሜዳ ለሜዳ እንደምሸናበት ያለ ሜዳ መስሎኝ ነው እንጂ አላወቅኩም። ያው ሜዳ መሰለኝ ሽንቴን ሸናሁበት ብሎ መለሰላቸው። የዚህን ሰዓት فأمر النبي صلى الله عليه وسلم፣ ነቢዩ عليه الصلاة والسلام بذنوب من ماء فصب على بوله፣ ባኮሌ በሉ ወይንም በባልዴ ውሃ አምጡ ብለው በዛ ላይ እንደዛ አድርገው በዚህ መልኩ ያንን ሰውዬ መከሩት ማለት ነው ነቢዩ عليه الصلاة والسلام። እና የነቢዩ عليه الصلاة والسلام ርህራሄና እዝነታቸው لم تكن لتمر على ذلك الأعرابي مرورا لطيفا، فقد حركت نفسه وجيشت عواطفه، فما لبث أن قال እና እንደ ቀልድ ዝም ብሎ አላለፉም ነበር። ምን አሉ? اللهم اغفر لي አሉ። ሰውየው ምን አለ? ይህን ሰውዬ አጠናከሩት ነቢዩ عليه الصلاة والسلام። ሰዎች ሌሎቹ ሰሃቦች ሊደበድቡት ሲል እሳቸው ቆይ አትንኩት ብለው በዚህ መልኩ ካደረጉ በኋላ ሰውየው ወደ ዲን الإسلام እንደውም በደንብ እስልምናን እንዲረዳ እና የነቢዩ عليه الصلاة والسلام ርህራሄ እንዴት እንደነበረ እንዲገነዘብ አደረጉት ማለት ነው። ይሄ ነው ወደ መልካም ነገር የሰው ልጆችን ሰዎች በሚጣሩ ሰዓት እየተሳደቡ፣ ያንን ጥፋተኛ ሰውዬ እየዘለፉ፣ እያንቋሸሹ ራሱን ቅዱስ አድርጎ ሌላውን ርኩስ አድርጎ ሳይሆን በጥሩ ስነ ምግባር ነው የሰው ልጅ ወደ መልካም ነገር ሰዎችን ሊመክር የሚችለው። ያ ሰውዬ በጣም ደስ ብሎት ውስጡ በጣም ተንቀሳቀሰ። ለካ ሙሐመድ እንደዚህ ናቸው እንዴ፣ የአላህ መልእክተኛ እንደዚህ ናቸው እንዴ ብሎ فما لبث أن قال፣ ትንሽ እንኳ ሳይቀመጥ ወዲያውኑ ምንድን ነው ያለው ሰውየው ደስ ብሎት፣ اللهم ጌታ ሆይ፣ اللهم اغفر لي ولمحمد አለ። እኔንና ሙሐመድን ብቻ ጌታ ሆይ እኔንና ሙሐመድን ብቻ ማር ካለ በኋላ ولا تغفر لأحد معنا፣ ከእኛ ጋር ማንም ሰው አይገባውም። ሌሎቹማ ሽፍቶች ናቸው ሊደበድቡኝ ነበርና እኔና ነብዩን ብቻ ማረን ጌታ ሆይ ከእኛ ጋር አንድ ሰው እንኳ እንዳትምር ብሎ በዚህ መልኩ ሰውየው ዱዓ አደረገ። የዚህን ሰዓት فضحك النبي صلى الله عليه وسلم وقال፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ከት ብለው በጣም ሳቁና وقال ምን አሉ? لقد احتجرت، لقد أيوه احتجرت واسعا አሉ። እንደው ሰፊ የሆነውን ነገር ታጠባለህ እንዴ ሰውየው? ሁላችንንም ማረን ይማራቸው ብትል ምን ችግር አለው? በማለት በዚህ መልኩ ነገሩት ማለት ነው። እንደዚሁ ሌላ والصلاة لا يصلح فيها شيء من الكلام في أمور الدنيا። ሶላት ውስጥ የሰው ልጅ ሆኖ እያለ እየሰገደ ዱንያዊ የሆኑ ነገር ምንም ነገር ሊደረግና ምንም ነገር ሊወራ አይቻልም። የታወቀ ነው፣ ክልክል ነው። وقد حدث أن تكلم فيها رجل جاهلا بالحكم። ሶላት ውስጥ ሆኖ መነጋገር ሶላትን እንደሚያበላሽ ሳያውቅ አንደኛው በስህተት ተናገረ ሶላት ውስጥ ሆኖ። فيحكي معاوية እብኑል ሐከም የተባሉት ምን ይላሉ? እብኑል ሐከም አሱለሚ የተባሉት يقول بينا أنا أصلي مع رسول الله صلى الله عليه وسلم፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር በአንድ ላይ እየሰገድን እያለ إذ عطس رجل من القوم፣ ከሚሰግዱት ሰዎች መካከል አንደኛው እሁ አለና አስነጠሰው። የዛን ሰዓት فقلت يرحمك الله፣ አላህ ይዘንልህ ብዬ አልኩት። ይህም በምለው ሰዓት فرماني القوم بأبصارهم፣ ሁሉም በዓይናቸው ይጠቃቀሱብኝ ጀመር ይላሉ። فقلت واثكل أمياه፣ እንዴ ዋ አይዋ ምንድን ነው ምን ሆነው ነው ብዬ አልኩኝ። እና ما شأنكم تنظرون إلي፣ ምንድን ነው ወደ እኔ የምትመለከቱ ብዬ ተናገርኩኝ። የዚህን ሰዓት እንደዚህ ምንድን ነው ምን የተለየ ነገር አለ ምን ይዤ መጥቻለሁ ብዬ ተናገርኩኝ። እንደዛ በምል ሰዓት فجعلوا يضربون بأيديهم على أفخاذهم፣ ሁላቸውም በእጃቸው ታፋቸውን ይደበድቡ ጀመረ ይላል። فلما رأيتهم يصمتونني፣ እና ታፋቸውን ሲደበድቡ ለካ ዝም ብል ማለታቸው ነው። አሃ እነዚህ ሰዎች ለካ ዝም እያስባሉ ነው፣ ዝም ልበል ብዬ سكت፣ አደብ አድርጌ እኔም ሰገድኩኝ። فلما صلى رسول الله صلى الله عليه وسلم፣ እና ሶላታቸውን ሰግደው ከጨረሱ በኋላ فبأبي هو وأمي ይላሉ፣ ما رأيت معلما قبله ولا بعده أحسن تعليما منه ይላል ይሄ ሰውዬ። እንደ ነቢዩ ዓለይሂ ሰላቱ ወሰላም በመጀመሪያም በመጨረሻም አስተማሪ አይቼ አላውቅም። ሶላታቸውን ከጨረሱ በኋላ በስነ ስርዓት ጠሩኝና ምን አሉኝ? إن هذه الصلاة፣ ይቺ ሶላት እኮ لا يصلح فيها شيء من كلام الناس፣ ሰዎች ጋር መነጋገር የሚባለው ነገር አይሆንም። በሶላት ውስጥ ሆኖ ማንኛውም ሰው መነጋገር የለበትም፣ አይፈቀድም። የሚፈቀደው إنما هو التسبيح፣ ሰውየው ከተሳሳተ ሱብሓነላህ፣ እንደዚሁ والتكبير وقراءة القرآن፣ ቁርአንን መቅራት፣ ተስቢሕ፣ የተለያዩ እነዚህን ነገሮች ማድረግ እንጂ ከሰዎች ጋር መነጋገር የሚባለው ነገር በሶላት ውስጥ ሆኖ አይፈቀድም ብለው ሳይጮሁብኝ፣ አንተ እኮ እንደዚህ አድርገሃል፣ እንደዚህ ደርግመሃል፣ እንደዚህ አጥፍተሃል ሳይሉኝ በስነ ስርዓት ነው ሳያስደነግጡኝ ያስተማሩኝ። ስለዚህ እንደ ነቢዩ ዓለይሂ ሰላቱ ወሰላም አስተማሪ ከመጀመሪያ እስከ መጨረሻም አግኝቼ እንደዚሁም ደግሞ አይቼም ሰምቼም አላውቅም ነው ያለው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አዩሃል አሒባ ስተተኛ ሰዎችን በሚያርሙ ሰዓት በዚህ መልኩ ነበረ። እና እኛ እንግዲህ ሙእሚኖች ደግሞ የነቢዩ ዓለይሂ ሰላቱ ወሰላምን ሱና እንከተላለን እንላለን። አላህ ስብሓነሁ ወተዓላ በቁርአን ምንድን ነው የሚለው? ቁል ብለህ በላቸው ያ ሙሐመድ إن كنتم تحبون الله አላህ ስብሓነሁ ወተዓላን የምትወዱ ከሆነ فاتبعوني يحببكم الله፣ የኔም መንገድ የኔን ሱና ተከተሉ። ይህም በምታደርጉ ሰዓት አላህ ስብሓነሁ ወተዓላ ይወዳችኋል። አላህ እንዲወዳችሁ ከፈለጋችሁ የኔን ሱና የኔን ፈለግ ተከተሉ ብለህ በላቸው ያ ሙሐመድ ሆይ በማለት በዚህ መልኩ አላህ ስብሓነሁ ወተዓላ በቁርአን ያስቀምጣል። ስለዚህ ወደ ዲን አልኢስላም ሰዎችን ስንጣራ ወይንም ደግሞ ከስህተታቸው ስናርማቸው በጥሩ ስነ ምግባር ሳንጮህ ሳንረብሻቸው በተግራራ መልኩ አድርገን ሊሆን ይገባል እላለሁኝ። የዛሬውን ደርሳችንን እስከዚህ ድረስ እናቆማለን ኢንሻአላህ። አላህ ስብሓነሁ ወተዓላ ኢዛ በቂ ሚነል ሐያ ከእድሜያችን ደግሞ ቀሪ ካለ የሚቀጥለውን ወደፊት እንማረዋለን። ይህ ቪዲዮ የደረሰ ሁሉ ሊከይ የኡመል ፋይዳ ጥቅሙ ሁሉንም ሊያካትት በምንችላት አቅም እንግዲህ ትልልቅ ዑለማዎች በዲነል ኢስላም በዚህ በማስተማሩ ረገድ አሉ የሚባሉ አሉ። ግን ነገር ግን ምንጊዜም ምንድነው እኛም በአቅማችን እንደይሁ የምናውቃትን እናሳውቃለን። እውቀቱም ባይኖር በምንችላት አቅም እንቸረችራለን። አላህ ስብሓነሁ ወተዓላ ሁሉም በሚችለው አቅም ነውና አንዳንድ ነጋዴዎች ታላላቅ ነጋዴዎች በመኪና ሲነግዱ፣ ሌሎች ደግሞ ምን ያደርጋሉ? ይቸረችራሉ። ሌላው በመጋዘን ሲሸጥ፣ ሌሎች ደግሞ በማዳበሪያቸው ይዘው በአቅማቸው ሜዳ ላይ ዘርግተው ይቸረችራሉ። ልክ እንደዛ ነውና በአቅማችን ይኸው መቸርቸሩም ትልቅ ነገር ነው። ሁሉም እንዲደርሰው ሁላችሁም share በማድረግ ተባበሩ እንላለሁኝ። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.